እንግዲህ በትላንትና ውድድር ፍቅር አሸንፋለች ማለት ነው። በቃ ኑር ሩታዬ ተሸነፈች ማለት ነው። እውነት ነው አይደል? በቃ ሩታ ተሸነፈች። በቃ አብርሽ ፈትሾ ፍቅርን በቃ እቤት ወሰዳት ማለት ነው። እኔ አላምንም፣ እኔ አላምንም፣ እኔ አላምንም። ትላንት ሁለት ፍቅረኞቹን እወዳደራለሁ፣ እስቲ ማን ለእኔ ቦታ ያለው ሰው ማወቅ ፈልጋለሁ፣ እስቲ ሊያቸው ብሎ ነበር። ነገሩ አልገባትም ሩታ። መቼም ጣውንት ታናድዳለች። ጣውንቱ ከስራ ስላሉ ተናዳ ኦቦርና እንደውም እጅ እንዳይነካኝ ብላ ምንጭቅ አረገች ነበር ማለት ነው። በቃ በውድድሩ ደግሞ ሰዓት ፍቅር ደግሞ ቆጭ ብላ አልቂሳ ነበር ማለት ነው። በቃ አሸነፈች ማለት ነው። እንደዚህ ለውድድር ሴቶችን አቀረብክ ማለት ነው አብርሽዬ። ተው ተው ብለናል፣ ተው ተው ብለናል፣ ተው በቃ እንደዚህ በውድድር ሆነ ማለት ነው። አይገርምም? ግን ያደረግከው ነገር በቃ ነገር መቼም አያልቅብህም። ለዛሬ ደግሞ ውሳኔ ይዘሃልን መጣ። ነገ ደግሞ ማንን ታመጣልን ይሆን? አብርሽዬ የእኛ ጨረቃ፣ ሩትዬ የእኛ ጨረቃ፣ ዛሬም ይሁን ነገ ሁለቱ አንድ ላይ እንዲሆኑ ነው እኔ የምጠብቀው ማለት ነው። በቃ እየጠበቅኩ ነው፣ እየጠበቅኩ ነው። እንደኔ የጠበቀ ማን ነው? ሩታ ወደ ቀልባ ተመልሳ እንዲሁም እሱ ቤት ተገኝታ መቼ ነው እፎይታ የሚያገኘው? እኔ እውነት ለመናገር በቃ ፍቅር አሸንፋለች እንዳትሉኝ፣ እንዳትሉኝ፣ በቃ እንዳትሉኝ፣ በቃ አሸንፋለች አሸንፋለች ያላችሁ ሰማው ማለት ነው። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላማችሁ ይብዛ። እውነት ለመናገር ገርሞኛል፣ ገርሞኛል። አንደኛው ላይ አብርሽ ለውድድር አቀረባቸው ሩታንና ፍቅር ማን ቦታ ለእኔ ቦታ እንዳለኝ ለማወቅ ነው ብሎ ነበር። ልጅታን ከቡታጅራ ያስመጣት እነሱን ለመፈተሽ ነበር። ብዙዎቻችን አልተረዳንም ነበር። ዛሬ ማንን ይዞ መጣ? እናቱን ይዞ መጣ፣ እህቱን ይዞ መጣ። ቂጧ ፎርጂት ነው፣ ፀጉሯ ፎርጂት ነው ያልተባለች ነገር የለም ማለት ነው። አብርሽም ደግሞ ማክሮ ዘክሮ ስላመጣት እነ ሩታንም ለማናደድ ሞክራ ነበር። ሩታ ግን ንዴቷን በማስቲካ እየወጣች ነበር ማለት ነው። በቃ ንዴቷን በቃ አይ ሩታዬ፣ ሩታዬ ታሳዝኝኛለች። እውነት ለመናገር ታሳዝኝኛለሽ። እንዳትሄጂ የትም የትም እንዳትሄጂ፣ ማንም እንዳይገባ በአብርሽ ቤት ማንም ለማንም ፍቃደኛ አይደለሁም። እኔ እውነት ለመናገር አድርሱልኝ፣ share like ካደረጋችሁ አድርሱልኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ሰላማችሁ ብዝት ይበልልኝ። ሰላም ለእናንተ፣ ሰላም ዩቱበሮች፣ ሰላም ለሀገራችን ይሁን። ዩቱበሮች ብዙ ዩቱበሮች ቤተሰቦቻችን ብዙ የተጣሉ አሉ። የሚታረቁበት ቀን ይሁን። አዎ የዛሬ ቀን ዩቱበሮች ይታረቁ። አዎ ደስታ ያሰማ። አዎ እንግዲህ የተጣላ ብዙ ሰው አለ። ቦታ ቦታ እየያዘልን እኛንም አያስጨንቁን፣ ለራሳቸው ማይጨነቁ። ያ ረቢ ዱዓችን አላህ አይቀበለን። እንግዲህ አወለ መራ አብርሽና ሩታ ይታረቁ ማለት ነው። ብሩኬና ሀይሚም ይታረቁ። በዚህ አጋጣሚ ቪዲዮ ባልሰራባቸውም የእነሱ ህመም አመኛል ማለት ነው። ሀይሚኒ ፈጣሪ ያሽራት ማለት ነው። አዎ ያሽራት።
ብዙ የተጣሉ አሉ፣ ይታረቁ ይላል። ሁሌም የዘወትር ምኞቴ ነው ማለት ነው። ግን በውድድሩ ፍቅር አሸንፋለች ማለት ነው። ያንን እንባ አርግፋለች፣ አልቅሳለች፣ ስቅስቅ ብላ በቃ ወሰደችው ማለት ነው። እኔ እንቅልፌ መቼ ነው የሚተኛ? መቼ ነው ምግቤ በስርዓት የሚበላ? እኔ ምግብ ከበላው ሩታና አብርሽ ከተጣሉ እስካሁን ምግብ በስነ ስርዓት አልበላሁም፣ ውሃ አልጠጣሁም፣ ሽንቴንም በስነ ስርዓት አልሸናሁም። በቃ አሁን ሄዳለው፣ አሁን ጠጣለው፣ አሁን በላለው ያልኩ አመናችሁ አላመናችሁ በቃ እንደኔ ግን የተጨነቃችሁ ልትኖሩ ትችላላችሁ። አሁንም ቢሆን ከሩታ ጋር ማንም ሴት አይወዳደርም። ለአብርሽም ማንም ሴት ከወገቡ ከአንገቱ በላይ ነው። የሌላው ውዴታ ማለት ነው። አውቄዋለሁ። አብርሽ ልኩን አውቀዋለሁ። በቃ በዚህ ልክ ነው እንዴ እኔን የምትወጂ ሲላት ምን ነበር የተሰማው? እጅን ዞር አርግልኝ ስትለው ምን ነበር የተሰማው? በጣም ነው የተናደደባት በሩታ ማለት ነው። በዚህ ልክ መልስ ትሰጠኛለች አላለም ማለት ነው። ትሰጥሃለች እንጂ አንተም እኮ ያጠፋሃቸው ጥፋቶች እንደዛ ሊታረቅ ያስገድዳታል። ጥፋት ስላለብህ ትገደዳለች፣ ውስጧ ያስገድዳታል ማለት ነው። ያው ውስጥ ላይ ቆሻሻ ካለ እጅም ላይ ምላስም ላይ ጥሩ ነገር እንደማይወጣ ጥሩ ነገር እንደማንሰራ እናውቃለን ማለት ነው። ወረቀቱን ደግሞ ወረቀትም ሰጥተዋለች እንግዲህ በንብረቱ አካፍለኝ እንድትለው መሰለኝ። ቤቱ የራሳቸው ነው ወለ ተከራይቶ ነው። መኪናው በቃ የሁለታችሁ ነው ማለት ነው። በቃ የወረቀቱን መልስ ደግሞ እንጠብቃለን። ደብዳቤ እኮ ሰጥተዋለች ሩታ። የደብዳቤው መላሽ ትመልሳለች ብለን ተስፋ እናረጋለን። ከአንቴና ከኔ በቃ ጨረስና። ይሄንን ወረቀት አንቢባ በዛ ሰዓት ብቻ ነው የምንገናኘው ብላለች። ጥሪ መሰለኝ ከሰሰችው። እውነት ሩታ አብርሽን ከሰሽው ወለ የምን ወረቀት ነው? አዎ ንብረቴን እንካፈል፣ ንብረታችን እንካፈል፣ የሁለታችንም ነው የሚሉት አሁን ሴቶቹ። በቃ ትላንት ገብቶ ንብረት ክፍያ አለ ነው የሚሉት። በቃ አብሮ የሰሩት ሊሆን ይችላል። እሱ ችግር የለው። አንቺን ሲያጣ በቃ ገንዘቡ ችግር የለም፣ ችግር የለም። ብቻ የአንቺ ማጣት ለአብርሽዬ ሰላም አይሰጠውም። ማንም በአብርሽና በሩታ ቤት መግባት የለበትም። ማንም እንዳይረግጠው። እውነት ፍቅር አሸንፋለች እንዳትሉኝ እንዳትሉኝ አብዳለው ማለት ነው። በቃ እንዳትሉኝ እሷ አሸንፋለች ካላችሁ ሰላማችሁ ብዛ። ጨረሱ።